ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በግል መማር ለምትፈልጉ ከታች በምናስቀምጠው ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ አናግሩን። ዛሬ እንግዲህ የመጣንበት ትምህርት ከረ ጀምሮ እስከ በ ያሉትን አምስቱን የአማርኛ ፊደሎች ደጋግመን ቆጥረን ከነሱ የወጡ አንዳንድ ቃላት እናይና ትምህርታችንን እንጨርሳለን ማለት ነው። አብራችሁን ቆዩ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሾ፣ ሺ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ጠ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። እሺ፣ አሁን ደግሞ ወደ ላይና ወደ ታች እንቆጥራለን። ረ፣ ሰ፣ ሸ፣ ጠ፣ በ። በ፣ ቀ።
ቀ ሸ ሰ ረ። ሩ ሱ ሹ ቁ ቡ ቡ ቁ ሹ ሱ ሩ። ሪ ሲ ሺ ቂ ቢ ቢ ቂ ሺ ሲ ሪ። ራ ሳ ሻ ቃ ባ ባ ቃ ሻ ሳ ራ። ሬ ሴ ሼ ቄ ቤ ቤ ቄ ሼ ሴ ሬ። ር ስ ሽ ቅ ብ። ሮ ሶ ሾ ቆ ቦ ቦ ቆ ሾ ሶ ሮ። እሺ፣ አሁን ከዚህ ከቆጠርነው ፊደል ውስጥ አንዳንድ ቃል እያወጣን እናያለን። የመጀመሪያው ቃል ምን ይላል? ከላይ እንደምታዩት ረባሽ ረባሽ ረባሽ። አሁን ረባሽ የሚለውን ከየት ከየት እንደሚገኝ እንይ። የመጀመሪያው ረ ከረቤት ይኸው አንደኛው ወሰድነ ረ። ከዛ ደግሞ ከበቤት አራተኛው ባን ወሰድነ። ከዛ ደግሞ ሺ ደግሞ ስድስተኛ ከሸቤት ወሰድነ። በአንድ ላይ ረባሽ ረባሽ የሚል ቃል ሰጠን ማለት ነው። ወደ ቀጣዩ ስንሄድ ደግሞ ረቂቅ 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 ማለት ደግሞ የመጀመሪያው አሁንም የረን አንደኛውን ረን ወሰድነ። ከዛ ከቀ ደግሞ ሶስተኛውን ቂን ወሰድነ። ከዛ ቀጣይ ደግሞ ስድስተኛውን ቅን ወሰድነ። በአንድ ላይ ረቂቅ ረቂቅ የሚል ቃል ሰጠን ማለት ነው። ወደ ቀጣዩ ስንሄድ የቀጣዩ ደግሞ ቆሻሻ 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 የሚለው ደግሞ ቆሻሻ የሚለውን ስናይ ደግሞ ቆ እንደምታዩት ከከቤት የመጨረሻው ቆ ነው። ከዛ ከሸቤት ደግሞ አራተኛው ሻ ሁለቴ እንወስደዋለን ማለት ነው። ደጋግመን ቆ ሻ ሻ ስለሆነ ሻሻ እንደግመዋለን ማለት ነው። ስለዚህ ቆሻሻ የሚል ቃል ይሆናል ማለት ነው። ወደ ቀጣዩ ስንሄድ ቆረበ ቆረበ። ቀጣዩ ደግሞ ምን ይላል? ቆረበ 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 የሚለው ደግሞ የመጀመሪያው ቆ አሁንም ከቀቤት ስድስተኛውን እንወስዳለን፣ ማለት ሰባተኛውን እንወስዳለን። Sorry፣ ሰባተኛውን እንወስዳለን ቆ። ከዛ ረ ደግሞ አሁንም ከረቤት አንደኛውን ረ እንወስዳለን። በ ደግሞ ከበቤት አንደኛውን ይሄው ከዚህ ከታች በአንድ ላይ ቆረበ ቆረበ የሚል ቃል ይሰጠናል ማለት ነው። የመጨረሻው ቃል ምን ይላል? ብርክ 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 የሚለው ቃል ደግሞ ስናየው ከበቤት ስድስተኛውን ብን ወሰድነ። ከረቤት ደግሞ አሁንም ስድስተኛውን ርን ወሰድነ። ከዛ ከቀቤት አሁንም ስድስተኛውን ቅን ወሰድነ። በአንድ ላይ ብርቅ ብርቅ የሚል ቃል ሰጠነ። የዛሬው ትምህርታችን ይህን ይመስላል። የቻናላችን ቤተሰቦች በቀጣይ በሌላ ቪዲዮ እስክንገናኝ መልካም ቀን፣ ሰላም ሁኑ።